ሮብ ነው ሰውየው ዶክሜንቱን የሚያመጣው። 10 አመት ጉሮሮ በሽተኛ፣ ጉሮሮዬን እያመመኝ 8 ወር ሙሉ ስከታተል ከርሜ የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ።
የት ሀገር ነው ያለሽው? አይዞሽ አይዞሽ። የት ሀገር ነው ያለሽው ፋጡማ?
ሳውዲ አረቢያ ሪያድ።
ሳውዲ አረቢያ ሪያድ። Okay።
ሳውዲ አረቢያ ሪያድ።
ምን ተባልሽ? የመጨረሻው stage ላይ ደርሷል የጉሮሮ ካንሰር?
አዎ፣ የጉሮሮ ካንሰር የመጨረሻው stage አራተኛ ላይ።
የሕክምና ማስረጃ አለሽ የታከምሽበት?
ትኬት ገዝቶልኛል። የቀጠሮ የቀን ሮብ ነው የኦፕራሲዮን ልደረግ የነበርኩት፣ ሮብ ነው የሚሰጡት ዶክሜንቱን። ከሰጡት ካልሰጡት እምቢ ብዬ ሀገሬ ልገባ ነው። ሀገሬ ሀገሬ እንዲያደርጉ ያርጉ ብዬ።
ቆይ፣ አንቺ ኮንትራት ነሽ ወይ ጠለብ ነሽ? ጠለብ ቤት ነሽ?
10 አመት እጅ ሰርቼ ሀገሬ ያልኩኝ። አዎ።
እሺ። ከዛስ?
ሮብ ነው ሰውየው ዶክሜንቱን የሚያመጣው። 10
ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ ስደት፣ አይ ስደት፣ አይኑ ይጥፋ። ወላሂ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። ስደት አይኑ ይጥፋ ማለት ነው። እንግዲህ የዚችን ልጅ ቪዲዮ ብዙዎቻችሁ ተቀባብላችሁታል፣ share duet አድርጋችሁታል። የምር እኔ በጣም የሚያሳዝኑ የሚያሳዝኑ ታሪኮች፣ የሚያሳዝኑ የሚያሳዝኑ ቪዲዮዎችን አይቼ አውቃለሁ። ግን እንደዚች ልጅ ያሳዘነኝ የለም ማለት ነው። የኔ ከርታታ እና ብዙዎቻችሁ የመሰላችሁን ሀሳብ አስተያየት ሰጥታችኋል። ብዙዎቻችሁም share አድርጋችሁልኛል። ያው ያለሁበትን ሁኔታ ስለምታውቁ net ም ኔትወርክም ስለሌለ ለዛ ነው ማለት ነው ውዶችዬ። ብዙ ቪዲዮ ትልኩልኛላችሁ፣ ግን አንዳንዶቹን አልሰራም ማለት ነው። ግን የዚች ልጅ የምር እኔ ካለሁበት ስቃይና መከራ የበለጠ ደግሞ ከራሴ ስቃይ የዚች ልጅ ስቃይ ደግሞ የምር እንደ ራሴ ነው ያመመኝ። ወላሂ ስሞላ አልቅሻለሁ ማለት ነው። እና እኔ እንጃ ምን ብዬ ነው የምሰራው፣ ምንድን ነው የምለው፣ እንዴት ነው የሚለውን በጣም ከራሴ ጋር ተነጋግሬ ያለው ማለት ነው። እና አንድ ነገር ማለት እፈልጋለሁ በዚሁ ውድ እህቶቼ፣ በአረብ ሀገር የምትኖሩ የእኔ ከርታቶች፣ የእኔ ምስኪኖች፣ እንደው የመዳም ቅመም ምንም ክፉ አይንካችሁ። ምንም ክፉ እንደው ለእኔ ክፉ ብታስቡ፣ ብትሰድቡኝ፣ ምን ብትሉኝ ራሱ ወላሂ ክፉዋችሁን የያዝላችሁ ማለት ነው። የእኔ ከርታታ አንድ ነገር ልነግርሽ እፈልጋለሁ። ይሄ ቪዲዮ አንቺ ጋር ከደረሰ ማለት ነው፣ ምናልባት እህቴ አንቺ ጋር ከደረሰ፣ የሚዲያ ሰው ናት፣ እኔ ቤተሰቤ አይደለችም፣ ግን YouTuber ናት መሰል፣ YouTube ም አላት ይመስለኛል። በዚህ አጋጣሚ like፣ share፣ subscribe አድርጓት፣ አበረታቷት እና ይሄን ቪዲዮ ከደረሰሽ ምናልባት በአላህ እዝነት ተስፋ አይቆረጥም። እሺ፣ ሰው ልጅ የሚሸና፣ የሚያራ፣ የሚቀዝን ዛሬ ትሞቻለሽ ስላለሽ ትሞቻለሽ ማለት አይደለም። ተስፋሽን በአላህ አድርጊ ለማለት እወዳለሁ በዚሁ አጋጣሚ ማለት ነው። እና አንድ ታሪክ ልንገራችሁ ከጠቀማችሁ በዚሁና በፊት አንድ ምሰራባት አረብ ነበረች እና የዛሬን አያርገውና የጭንቅላት ካንሰር ነው ጀልጣ ነው መጥቶብሻልና ከአንድ ወር በኋላ ትሞቻለሽ ተብላ 15 ዓመት ኖራለች። ይኸው ወላሂ ብዬ እየነግራችኋለሁ። እና ስትነግረኝ ከወር በኋላ ትሞቻለሽ ተብዬ ነበረ፣ ግን 15 ዓመት ኖርኩኝ ብላ ለታሪክ ለሰዎች ስታወራ ነበረ። እንዲሁም ደግሞ የሆነ አረብ አንድ 20 ቀን ነው 25 ቀን ነው የቀረ ተብሎ ተነግሮት 10 ዓመት ኑሮ መጨረሻ በመኪና አደጋ ነው የሞተው። እና ይሄንን ምን ለማለት ፈልጌ ነው፣ የሰው ልጅ አላህ ሞትም ኑሮም በሰው እጅ አይደለም፣ በአላህ እጅ ነው። የሰው ልጅ ደግሞ መቼ እንደሚሞት፣ መቼ እንደሚኖር፣ መቼ እንደሚሞት ቢያቅ ኖሮ ጥሩ። አያቅም። ማንም ይሁን ማንም መቼ እንደሚሞት አያቅም። ዶክተር ማለት ሰው ነው። አንዳንዶቻችሁ ዶክተርን ወይንም የዶክተርን ንግግር እንደ አላህ ወይም ደግሞ እንደ አላህ ቃል አድርጋችሁ በጣም የምትፈሩ ሰዎች አላችሁ። ዶክተር እንደዚህ ብሎኛል ብላችሁ ማለት ነው። ዶክተር ማለት ሰው ነው። So እኛ አሁን ሸቃላ ነን አይደል? ሸቃላ ስራችን ነው አይደል? ዶክተርም ስራው ነው። ስለዚህ ዶክተር ማለት አላህ ማለት አይደለም። ገባችሁ? ስለዚህ ትኖሪያለሽ፣ ተስፋ እንዳትቆርጪ። አላህ ቀለል ያደርግልሻል። አላህ ቀለል ያደርግልሽ። ሁላችሁም አላህ ቀለል ያደርግልሽ። ወጥቶ ከመቅረት አላህ ይጠብቀን። ከድንገተኛ ነገር አላህ ይጠብቀን። ትላንት ታይቶ ከመጥፋት አላህ ይጠብቀን ብላችሁ ዱአ አድርጉ። እንዲሁም በ comment ላይ አላህ አፊያሽን ይስጥሽ ብላችሁ ዱአ አድርጉላት። ሁለተኛው መልእክቴ ደግሞ አረብ ቤት የምትሰሩ እህቶች፣ እኔም በአረብ ሀገር ለአስራ ምናምን አመት ስለኖርኩኝ አውቀዋለሁ። ዲቶል፣ የክሎሮክስ ሽታ፣ የዲቶል ሽታ፣ የፍላሹ፣ የሳሙናው፣ የተለያዩ ኬሚካሎች ሽታ አፋችንን ሽንት ቤት ስናጥብ ወይም በላጥ ስናጥብ አፋችንን ማንሸፍን ከሆነ በተለይ ከሙቅ ውሃ ጋር ክሎሮክስ ጋር ዲቶን ጋር አቀላቅላችሁ ለፍጥነት ወይም ደግሞ ቆሻሻው ቶሎ እንዲሄድልን በማለት ሁላችንም የምንጠቀመው ነገር ነው። እና ያ ኦክሲጅን አፋችን ውስጥ በሚገባ ሰዓት ሌላ ባክቴሪያና ልክ እንደዚች ልጅ የጉሮሮ ካንሰር ነው የሚሆንብን። ስለዚህ እባካችሁ ውድ እህቶቼ ጤናችሁን እየጠበቃችሁ፣ የምር በጣም ነው ያሳዘነችኝ። የምሬን ነው። እኔ እንጃ ሰው ሆኖ የዚችን ልጅ ቪዲዮ አይቶ ያላዘነ ሰው አለ ብዬ አልልም። የምሬን ነው፣ ወላሂ ነው ምላችሁ። እና እኔ አላቅም፣ በጣም ነው ያሳዘነችኝ። እና ሽንት ቤት ስትገቡ አፋችሁን ሸፍኑ፣ እጃችሁን ደግሞ በተለይ አሁን አዳዲስ ለምትመጡ እህቶች፣ ለማታውቁ እህቶች እጃችሁን ጆዋንቲ በመልበስ አፋችሁን በመሸፈን፣ አሁን ስራ እንደ chance ሆኖ ገጠር እንደዚህ አይነት ልም ያለ ገጠር ዶሮ መጠበቅ ሊሆን ይችላል፣ ግመል መጠበቅ ሊሆን ይችላል፣ ፍየል መጠበቅ ሊሆን ይችላል። በቃ ውጭ ሀገር ስለተባለ ብቻ አልጋ በአልጋ ወይም ደግሞ ያማረ ፎቅ ታያለሽ ማለት አይደለም። እንደዚህ አይነት ኢትዮጵያ እውነት ይሄ አረብ ሀገር ነው፣ እውነት ይሄ አረብ ሀገር ነው ልትሉ ትችላላችሁ። ይኸው በመረጃ በቪዲዮ እያሳየኋችሁ ነው። እና እንደዚህ ሁነን ነው የምንሰራው። ራሳችሁን እየጠበቃችሁ ስሩ እህቶቼ። እኛ ስንኖር ነው ገንዘብ እኮ፣ እኛ ስንኖር ነው ቤተሰብም እኛ ስንኖር ነው። ገባችሁ አይደለ? ከዚች እህቴ ተማሩ። የሰው ልጅ ብልጥ ሰው ከሰው አይቶ ይማራል። ጅል ሰው ደግሞ በራሱ ካልደረሰ አይማርም። እና እባካችሁ ውድ እህቶቼ ራሳችሁን ጠብቁ ከኬሚካል ነገር፣ ከሽታ ነገር። ይቅርታ ለፍጥነት በጣም ይቅርታ ጠይቃለሁኝ። ለቪዲዮ ርዝመት እያልኩ ነው። ቪዲዮ እንዳይረዝም እንዳትሰለቹ በማለት ነው ማለት ነው። እንደገናም ደግሞ ያው ሸበካም ስለሌለኝ አይወርድም ቶሎ፣ በጣም ጊዜ ይወስዳል ማለት ነው። ለዛ ነው ማለት ነው ፈጠን ፈጠን የምለው። ይቅርታ። Like like ደግሞ አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ እና ተጠንቀቁ። በቃ ቢያንስ ራሳችሁን እየጠበቃችሁ ስሩ። ይሄ ነው እንግዲህ አረብ ሀገር አልጋ በአልጋ የሆነ የሚመስላችሁ፣ አረብ ሀገር ቁጭ ብለን ምን በላ የሚመስላችሁ፣ አረብ ሀገር የተደላደለ፣ ልጄ እኮ እድል ወጥቶላት አረብ ሀገር ነው የምንኖረው፣ እሷማ ቀን ወጥቶላት፣ እሷማ እድል ወጥቶላት ምትሉ፣ ይሄ አሁን አረብ ሀገር ነው ብትባሉ ታምናላችሁ? እኔ እህታችሁ የዶሮ እረኛ ነበርኩ። እንደዚህ ያለ ግምት ያለ ጫካ በረሃ ነበር የምሰራው። እንደዚህ ሆኜ ነበር ስሰራ የነበረው። እና እባካችሁ ራሳችሁን እየጠበቃችሁ ከተለያዩ ሽታዎች፣ እኛ አሁን ኢትዮጵያውያኖች ሰራተኞች ምንድን ነው የሚጎዳን? እኔ ከተለያዩ ከባንግላዴሽ ጋር፣ ከስሪላንካ ጋር፣ ኦርዶኒ ጋር፣ ከተለያዩ በቃ ፊሊጲኒ ጋር፣ ናይጄሪያ ጋር፣ ከተለያዩ ባንግላዴሽ ጋር፣ ከተለያዩ አይነት ሰዎች ጋር ሰርቻለሁ። ስራ ስሰራ ግን ከእንቅልፋቸው ተነስተው ምግብ ነበር የሚበሉት። እኔ ከእንቅልፌ ተነስቼ፣ የእኔ ብቻ አይደለሁም፣ ሁላችንም ኢትዮጵያዊ ሰራተኛ ከእንቅልፍ ስንነሳ ምክነሳና ምስሃ ይዘን ሀማም ለሀማም ነው የምንሮጠው ሰው። ስለዚህ ይሄ አይደለም፣ በባዶ ሆዳችን የኬሚካል ሽታ ሆዳችን ውስጥ ይገባል፣ በአፋችን ይገባል፣ ጉሮሯችን ውስጥ ገብቶ በሽታ ባክቴሪያ ነው የሚሆነው። በመጀመሪያ ደረጃ ከእንቅልፋችሁ ስትነሱ ምግብ ብሉ፣ ቁርሳችሁን ብሉ፣ ሆዳችሁን ሙሉ። ከዛ በኋላ አፍና አፍንጫችሁን ሸፍኑ፣ እጃችሁን ሸፍኑ። ከዛ በኋላ ወደ ስራችሁ ግቡ። እባካችሁ ነገ ዋይ ዋይ ከምትሉ፣ ይቺ ልጅ እንግዲህ የሶስት ልጆች እናት ናት። ልጆቿን ጥላ በሰው ሀገር ላይ የጉሮሮ ካንሰር፣ ጉሮሮሽ ከጥቅም ውጭ ሆኗል። ስለዚህ በሆድሽ ነው የምተነፍሹ፣ የምትበዩ፣ የምትጠጪው ተብያለሁ። በቃ ወደ ሀገሬ ልሂድ ተስፋ ቆርጫለሁ ስትል በጣም ነው ያሳዘነችኝ። ለምን ችግርን ችግር ያየው ነው የሚያውቀው፣ መከራን መከራ ያየው ነው የሚያውቀው። የምሬን ነው የምነግራችሁና በጣም ነው ያሳዘነችኝ ከምነግራችሁ በላይ ማለት ነው። እና ውድ እህቶቼ እኔ እንድትጠነቀቁ ስለምፈልግ ነው። ብዙ ሰው share አድርጎታል፣ ብዙ ሰው ብዙ ነገር ብሏል። ሀቢባ ቤትም ቀርባ ነበረ እና የምር በጣም ነው ያሳዘነችኝ። እውነት ስደት ላይ አንዳንዴ እኛ የምንኖረው ለሰው ነው። በቃ የምር ለራሳችን አንሆንም፣ ከጊዜያችን አንሆንም፣ ከጉልበታችን አንሆንም፣ ከገንዘባችን አንሆንም፣ ከጤናችን አንሆንም። የምር እንደው እንደ አረብ ሀገር ያለች ሴት የምታሳዝን የለችም። የምሬን ነው። እንደ አረብ ሀገር ሴት የዋህ ከርታታ የለችም። የምር ለራሷ ሳትኖር ለሰው እየኖረች እንደገና ከጤና ጤና የለ፣ ከገንዘብ ገንዘብ የለ፣ ከህይወት ህይወት የለ፣ ከ life life የለ፣ ከልጅ ልጅ የለ። የምር በጣም ነው ያሳዘነችኝ። እውነት ራሴን ነው በእሷ ቦታ ያረኩት ማለት ነው። እና እባካችሁ አዲስ የምትመጡ እህቶች ጥንቃቄ እንድታደርጉ ፈልጋለሁ። በቃ ቢያንስ እየበላችሁ ራሳችሁን እየጠበቃችሁ ስሩ ማለት ነው። የምር በጣም ነው ያሳዘነችኝ። እና አይዞሽ ያልፋል፣ ለበጎ ነው፣ ትድኛለሽ፣ አትሞችም። ዶክተር ማለት ሰው ነው፣ አላህ አይደለም። ገባሽ አይደለ? እና አላህ አፊያሽን ይስጥሽ።
እኔ በጣም ነው ያሳዘነችኝ። የምር ወጥቶ ከመቅረት አላህ ይጠብቀን ማለት ነው። እውነት አንዳንድ ጊዜ social media በቃ ሳትፈልጉ የሆነ የሆነ ነገር ታያላችሁ። የምር እውነት በጣም ነው ያሳዘነችኝ። እና አላህ ለልጆችሽ ሲል፣ ለቤተሰቦችሽ ሲል እንደው አላህ ከጉንፋን አርጎ፣ ከሽንት አርጎ፣ ከውሃ አርጎ እንደው ማን ያደረገልኝ ዱዓ ነው እንድትይ አላህ አፊያሽን ይመልስልሽ። አላህ አፊያሽን ይመልስልሽ። ወላሂ እንደው አላህ ነጃ ይበልሽ እና አይዞሽ፣ ዱዓ አድርጊ፣ ሶላትሽን ስገጂ፣ ምንም አትሆኝም። አገር ብትገቢ የተሻለ ነው ነው የምለው። ቢያንስ እንኳን የባህል መድኃኒት ምናምን አንዳንድ ነገር ታደርጊያለሽ ማለት ነው። እና የሰው ልጅ በዚህ ቀን ትሞታለህ ስለተባለ አይሞትም። ዶክተር ማለት ደግሞ ሰው ማለት ነው እንጂ አላህ ማለት አይደለም። አንዳንድ ጊዜ ዶክተሮች ያስፈራራሉ። ስለዚህ በቀዳ ቀደር ማመን አለብሽ። ኡምር ሊላህ፣ ኡምርሽን ለአላህ ስጪ፣ ዱዓ አድርጊ፣ አይዞሽ፣ ለበጎ ነው። ሁሉም ነገር ያልፋል። ሁላችሁም ዱዓ አድርጉላት ለእህታችን። አረብ ሀገር የምትኖሩ እህቶች የምር ራሳችሁን ጠብቁ። ስደት አይኑ ይጥፋ። አትሙቱ። እናንተ አትቸገሩ፣ እናንተ አትሙቱ፣ እናንተ ክፉ ነገር አይንካችሁ። እውነት አረብ ሀገር ያለን እህቶች በጣም ነው የምናሳዝነው፣ በጣም ማለት ነው። የምር በቃ እኔ አላቅም፣ በጣም ነው የምናሳዝነው። እኔ በቃ እኔ ወላ የምናገረው ነገር ጠፍቶብኛል። ምን ብዬ ነው የምናገረው እስክል ድረስ የእኛን ስቃይና መከራ የሚያውቀው ያውቀዋል። ይሄ አሁን አረብ ሀገር ነው ብትባሉ ታምናላችሁ? ይህንን እልም ያለ እንደዚህ አይነት ጫካ ስሰራ ነበር ብላችሁ ታምናላችሁ? የምሬን ነው። አንዳንድ ሰዎች እኔ የማልሰራ ዘልዛላ ባለጌ የተለያየ ስም ሊሰጡኝ ይችላሉ። ግን ወላሂ እንደምታስቡኝ አይደለም። በስራ ቀልድ አላቅም። ቪዲዮ ምሰራው live ምገባው በትርፍ ሰዓቴ ነበረ እና እንደዚህ ሆነን ነው አረብ ሀገር የምንሰራው። መጨረሻችንን አላህ ያሳምርልን፣ አላህ ይጠብቃችሁ። ሰላም ዋሉልኝ። Bye bye።